400 ብር የነበረው የስፖርት ውርርድ ፈቃድ ማውጫ ወደ 500 ሺ ብር ከፍ ተደርጎ ተሻሻለ። የብሔራዊ ሎተሪ አስተዳደር የስፖርት ውርርድ ሎተሪ ላይ ከዚህ ቀደም የነበሩ ሕጎችን ማሻሻሉን አስታውቋል። ተጨማሪ ዘገባ አለን። የብሔራዊ ሎተሪ አስተዳደር የስፖርት ውርርድ ሎተሪ ላይ ይገለገልባቸው የነበሩ ሕጎችን ማሻሻሉን ተናገረ። የብሔራዊ ሎተሪ አስተዳደር ፍቃድ አሰጣጥና ቁጥጥር ዳይሬክተር የሆኑት አቶ ደሴ ደጀኔ እንደተናገሩት የውርርድ ፈቃድ ማውጫና የእድሳት አገልግሎት ማድረጊያ ላይ ማሻሻያ ተደርጓል።
ይህ የፍቃድ ማውጫ ክፍያ ቀደም ሲል በነበረው የፍቃድ ማውጫ ሳይሆን እንደ መጀመሪያ ማመልከቻ ሲያስገቡ 400 ብር ይከፍሉ ነበረ ቀደም ሲል በነበረው መመሪያ። ይሄ አሁን ካጋጠሙት በቀደም ሲል በነበረው መመሪያ ላይ እንደ ክፍተት የታየው ይህ ክፍያ ከመጀመሪያው ይህንን ስራ ፍቃድ ለማውጣት ሲመጡ ደረጃውን በጠበቀ የራሳቸው በቂ ካፒታል፣ በቂ አቅም፣ በቂ ዝግጅት አድርገው የሚመጡትን ለማስተናገድ እንዲቻል ቀደም ሲል የነበረው 400 ብር የነበረውን ወደ 500 ሺህ ከፍ ተደርጓል። ተመሳሳይ መልኩ የፈቃድ እድሳትም ቀደም ሲል የነበረው 200 ብር ነው። ይህም እንግዲህ ፈቃድ እድሳት ሲደረግ አመቱን ሙሉ ከነዚህ ፈቃድ ከተሰጣቸው ጋር የሚሰሩ ስራዎች አሉ። ክትትል ማድረግ አለ፣ ቁጥጥር ማድረግ አለ፣ መደገፍ አለ። እነዚህን ስራዎች ሰርቶ በአመት መጨረሻ ፈቃዱ ሲታደስ ቀደም ሲል 200 ብር የነበረው አሁን ወደ 100 ሺህ እንዲያድግ ተደርጓል።
የውርርድ ሎተሪ ፍቃድ ማውጫ ሂደት ላይ ማሻሻያ ከተደረገባቸው ነገሮች ውስጥ አንዱ የሆነው የውርርድ ሎተሪውን የሚጫወቱት አካላት የእድሜ ገደብ ነው። ከዚህ ቀደም ከ18 ዓመት ጀምሮ የነበረው የእድሜ ገደብ አሁን ላይ 21 ዓመት ሆኗል። አቶ ደሴ ሲናገሩ ይህ የስፖርት ውርርድ ሎተሪ ራሱን የቻለ ንግድ በመሆኑ ይህንን ንግድ መስራት የሚፈልግ አካል የሚጠየቀውን መስፈርት እስካሟላ ድረስ አዳዲስ የሚከፈቱ ቅርንጫፎችን ለመገደብ እንዳላሰቡ ተናግረዋል።
ይሄ የስፖርት ውርርድ እንግዲህ በራሱ ስራ ንግድ ነው። ፍቃድ አውጥተው ነው የሚሰሩት። ይሄን ፍቃድ ቅርንጫፋቸውን መከልከል መገደብ እንችላለን ወይ ብለን ከንግድ ከሚመለከታቸው ተቋማት ጋር ተነጋግረን ነበር። ነገር ግን ፍቃድ እስካወጣ ድረስ ደረጃውና መስፈርቱን ጠብቆ እስከሄደ ድረስ ቅርንጫፍ መገደብ እንደማንችል ይሄ እንትን ስለተባለ ዋናው የሚከፍተው ቅርንጫፍ የተጠቀሰውን መስፈርት በሚያሟላ ደረጃ መስፈርት ተቀምጧል። የት የት አካባቢ መክፈት ክልክል እንደሆነ ተቀምጧል። የቅርንጫፉ ደረጃ በምን ደረጃ መሆን እንዳለበት በግልጽ ተቀምጧል። ያንም መስፈርት እስካሟላ ድረስ ለአስተዳደሩ አሳውቆ አስተዳደሩ አይቶለት go ahead ብሎ እስከፈቀደ ድረስ ቅርንጫፍ መክፈት ስለማይገድብ የዚህ የቅርንጫፍ ቁጥርን ለመገደብ አላሰብንም።
እነዚህ የውርርድ ሎተሪን የሚያጫውቱት የንግድ ተቋማት ከንግድ ፍቃድ ተጨማሪ የባንክ ዋስትና 1.5 ሚሊዮን ብር ማስያዝ አለባቸውም ተብሏል። የብሔራዊ ሎተሪ አስተዳደር ዋና ዳይሬክተር የሆኑት አቶ ገረመው ጋሬጃ ሲናገሩም አስተዳደሩ ያወጣቸውን ሕጎች ጥሰው የተገኙ የውርርድ ሎተሪ ተቋማቶችን እንደሚዘጉም አሳውቀዋል።
እኛ ሕጉን ጥሶ የተገኘውን ማንኛውንም አወራራጅ ድርጅት መዝጋት ነው። ሕጉን ከተላለፈ ይህንን ሕግ ከእነሱ ጋር ቁጭ ብለን ተነጋግረናል። ቅድም ሲገለጽ እንደነበረው ማለት ነው። ይህን መመሪያ ከእነርሱ ጋር ቁጭ ብለን ተነጋግረናል። ይህን መመሪያ ጥሶ የሚገኝ ካለ ድርጅቱን መዝጋት ነው። እኛ በዚህ መንገድ ነው ልንሄድ የምንችለው ማለት ነው። የቁጥጥር አግባባችሁ ምን ይሆናል? አንደኛ የሰው ኃይላችንን ማጠናከር እንዳለብን ተስማምተናል። የሰው ኃይላችንን እናጠናክራለን። ሁለተኛ የሚቆጣጠር betting management system የሚባል system አለ። እሱን አስገብተን በሱ እንቆጣጠራለን የሚል ሀሳብ ነው ያለን ማለት ነው።
በአሁኑ ወቅት ፍቃድ ያላቸው የስፖርት ውርርድ ንግድ ተቋማት 42 መሆናቸውም ተገልጿል።